ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክት አስተላልፈዋል። የጠቅላይ ሚኒስትሩን ሙሉ መልእክት በዚህ ሰዓት የሰበር ቆይታችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለመላው የክርስትና እምነት ተከታዮች ለትንሣኤ በዓል እንኳን አደረሳችሁ ሲሉ መልእክት አስተላለፉ። የጠቅላይ ሚኒስትሩን ሙሉ መልእክት እንደሚከተለው አደርሳችኋለሁ። የጌታችን የኢየሱስ ክርስቶስን ትንሣኤ ስናስብ ቀድሞ ወደ አእምሯችን የሚመጣው ክህደት፣ ሴራና ፍርደ ገምድልነት ለጊዜው ያሸነፉ ቢመስሉም በመጨረሻ እንደሚሸነፉ ነው። ትንሣኤው ተበስሮ እውነትና ደግነት ድል አድርገው እስኪታዩ ድረስ ክፋትና ውሸት እንደ ቋጥኝ ገዝፈው ታይተዋል። እንደ ተራራ የማይነቀነቁ ሆነው ቆይተዋል። የኢየሱስ ክርስቶስ ትንሣኤ የአራት ወገኖችን ሴራ ያፈረሰ ነው። በቃሉ ትምህርት በእጁ ተአምራት ያልተደሰቱ፣ የአዳምን ጥፋት እንጂ የአዳምን ድህነት የማይፈልጉ፣ በእነርሱ መንገድ ካልሆነ በቀር ምንም ነገር ለመቀበል ፈቃደኞች ያልሆኑ አራት ወገኖች የሰሩት ወጥመድ በትንሣኤው ተወግዷል። የሴራው ጠንሳሽ ጥንተ ጠላት ዲያብሎስ ነው። እርሱ የሰው ልጆች የጥንት ጠላታቸው ነው። ምንም ቢሆን በሰው ልጆች ላይ ያለውን አቋም አይቀይርም። የሰው ልጆች እርሱ በሚፈልገው የክፋትና የስህተት መንገድ ቢሄዱለት እንኳን ለሰው ልጅ ጠላት መሆኑን አይቀይረውም። ዓላማው የሰውን ልጅ ማጥፋት እንጂ ከሰው ልጅ ጋር ወዳጅነት መፍጠር አይደለምና የሰውን ልጅ ከምድረ ገጽ ለማጥፋት የታቀዱ የጥፋት ወጥመዶችን ሁሉ የዘረጋው፣ አባሪ ተባባሪ ፈልጎ ሰውን ከፈጣሪው ለመለየት፣ ሰውን እርስ በርሱ ለማጋጨት፣ ኑሮንም የጨለማና የመከራ ለማድረግ ሲሰራ የኖረው ዲያብሎስ ነው። ብዙውን ጊዜ እርሱ በግልጥ አይታይም። አሰራሩንና አካሄዱን የሚያውቁ፣ የሐሰትና የክፋት አባት መሆኑን የተረዱ፣ የመልካም ነገር ሁሉ ጠላት መሆኑን የተገነዘቡ ብቻ ተንኮሉንና ክፋቱን ያውቁበታል። ሌሎች ግን እርሱ ባጠመደው ወጥመድ ወድቀው ከገዛ ወገኖቻቸው ጋር ሲጋጩና ሲፋጩ ይገኛሉ። ጦሩን ከሚሰብቀውና ቀስቱን ከሚወረውረው ጋር ሳይሆን ከቀስቱና ከጦሩ ጋር ይገጥማሉ። ዲያብሎስ ኢየሱስ ክርስቶስን ለመስቀል ሦስት ተላላኪዎችን አሰማርቶ ነበር። እነዚህ ሦስት ተላላኪዎች ከዚያ ቀን በፊት እርስ በርሳቸው የማይስማሙ፣ አንድ ዕቅድ አቅደው አንድ ሥራ ሰርተው ለአንድ ግብ ሊሰማሩ የማይችሉ ናቸው። ዲያብሎስ ያደረገው አንድ ነገር ነው። የጋራ ጠላት ፈጠረላቸው። የጋራ ዓላማ ግን አልፈጠረላቸውም። ጠላታቸውን የሚያጠፉበት ምክንያት የተለያየ ነው። ጠላታቸውን ለማጥፋት ያላቸው ፍላጎት ግን አንድ ነው። ዲያብሎስ ሦስቱን ሲያሰማራ የራሱ ዓላማ ነበረው። እርሱም የሰውን ልጅ ድህነት ማስቀረት ነው። ሦስቱም ተላላኪዎች ሳያውቁት የዚህ ዓላማ ፈጻሚዎች ናቸው። እነርሱ ግን ለየራሳቸው ዓላማ የተሰማሩ መስሏቸው ነበር። የሚገርመው ነገር በመጨረሻ ሦስቱም ተላላኪዎች ጠፍተዋል። ቢሸነፍም ያልጠፋው የላካቸው ዲያብሎስ ነው። ምንጊዜም የጥፋት ተላላኪ ዕጣ ፈንታው ይሄ ነውና ዲያብሎስ የአዳምን ድህነት ለማስቀረትና በምድር ላይ ብቸኛ ገዢ ሆኖ ለመኖር ሦስት አካላትን ለጥፋት አሰማራ። ይሁዳ፣ የአይሁድ ካህናትና ሮማውያን። ይሁዳ ዓላማው ገንዘብ ነው። ገንዘብ እስከሰጡት ድረስ ራሱንም ጭምር ለመሸጥ ዝግጁ ነበር። ኢየሱስ ክርስቶስ የሰጠው የሐዋርያነት ክብርና ሥልጣን ለእርሱ ምኑም ነው። ዋናው ገንዘብ ነው። በአንድ ወቅት አንዲት ሴት ያመጣችው ሽቶ ተሸጦ ለድሆች እንዲሰጥ ሐሳብ አቀረበ። አልተሳካለትም። የሽቶ ዋጋ 300 ዲናር ነበር። ቢሸጥ ኖሮ ከ10 አንዱን 30 ብር ያገኝ ነበር። ያ ሲቆጨው ነበር የኖረው። ዲያብሎስ የተጠቀመበት ይህን ጤናማ ያልሆነ የገንዘብ ፍላጎቱን ነው። በዚህ የተነሳ ክርስቶስን በ30 ብር ለመሸጥ ተስማማ። የአይሁድ ጥያቄ ደግሞ የጥቅም ጥያቄ ነው። ለብዙ ዘመናት ሕዝቡን እየበዘበዙ ሲጠቀሙበት ኖረዋል። እነርሱ ብቻ አዋቂና ፈራጅ ሆነው ሲጠቀሙ ኖረዋል። አሁን ለድሆች የሚያስብ፣ ከኃጢአተኞችና ከምስኪኖች ጋር የሚውል፣ ለደካሞች የሚራራ፣ ለሰው ልጅ ክብር ሲል የራሱን ክብር የሚተው መምህርና ጌታ መጣባቸው። ሕዝቡ የሚጠቅመውን አወቀ። በዘርና በቋንቋ በአኗኗርና በሀብት ተለያይተው የነበሩትን አንድ አደረጋቸው። ሰው የአይሁድን ካህናት መከተሉን ትቶ ክርስቶስን ተከተለ። ይህ ነገር ጥቅማቸውን ነካው። በዚህም ምክንያት ከቅኝ ገዢዎቻቸው ጋር መተባበርን መረጡ። ሮማውያን በዚያን ጊዜ መካከለኛው ምስራቅን በቅኝ ይገዙ ነበር። አይሁድ ሮማውያንን በጠላትነት ነበር የሚያዩአቸው። ነፃነታቸውንና ማንነታቸውን የቀሟቸው ጠላቶቻቸው ናቸው። ሮማውያን በሕዝቡ ላይ አያሌ ግፎችን ፈጽመዋል። የአይሁድ ካህናት ግን ከክርስቶስ ይልቅ ገራፊዎቻቸውንና አሳሪዎቻቸውን መረጡ። ሮማውያን በክርስቶስ ላይ የተነሱበት ዓላማቸው የስልጣን ጥያቄ ነው። ኢየሱስ ክርስቶስ ለሕዝቡ የነጻነትን ወንጌል አስተማራቸው። አዲስ ሕይወትና አዲስ መንገድ አሳያቸው። ይህ የሮማውያንን ስልጣን የሚነቀንቅ መስሎ ተሰማቸው። ስለዚህም ከአይሁድ ጋር ተባበሩ። ከሁሉም ኋላ ሆኖ የጥፋት ወጥመዱን የሚያጠምደውና የጥፋት መንገዱን የሚያዘጋጀው ዲያብሎስ ለሶስቱም የሚፈልጉትን እየነገረና እያሳየ ሶስቱንም ለራሱ የጥፋት ዓላማ አሰማራቸው። እነርሱ ግን ለየራሳቸው ዓላማ የሰሩ መስሏቸው ነበር። የዲያብሎስ እቅዱ የእርሱን ዓላማ አሳክቶ እነርሱ አጨብጭበው እንዲቀሩ ማድረግ ነው። ይሁዳ እየመራ የአይሁድ ካህናት ሕዝቡን አሳምፀውና ሽብር ፈጥረው፣ ሮማውያን ደግሞ ስልጣናቸውን ተጠቅመው በክርስቶስ ላይ ይሙት በቃ ሲሉ ፈረዱ። እርሱም በመስቀል ተሰቅሎ ሞትን ተቀበለ። የትንሣኤው ብርሃን የላኪውንም የተላላኪዎቹንም ተንኮል አፈረሰው። የትንሣኤው ብርሃን የላኪውንም የተላላኪዎቹንም ተንኮል አፈረሰው፣ ወጥመዳቸውንም በጣጠሰው። ኢየሱስ ክርስቶስ ሙስናና መቃብርን አጥፍቶ በሦስተኛው ቀን ተነሳ። የዲያብሎስና የሦስቱ የጥፋት ተላላኪዎች ተንኮል የተሳካው ለ3 ቀናት ብቻ ነው። ይሁዳም 30 ብሩን ሳይጠቀምበት ታንቆ ሞተ። የአይሁድ ካህናትም እንኳንስ ሊሳካላቸው በ70 ዓመተ ምህረት ሀገራቸውን ጥለው ለሺህ ዓመታት ተሰደዱ። ሮማውያንም ቀስ በቀስ ግዛቶቻቸውን እየለቀቁ ዛሬ የደረሱበት ደረሱ። ኢየሱስ ክርስቶስ ግን ዛሬም አለ። የትንሣኤው በዓል ይህንን ነው የሚመሰክርልን። ይህን ነገር በሀገራችን በኢትዮጵያ አንጻር መመልከቱም መልካም ነው። ዛሬም ከኋላ ሆኖ ሀገራችንን ለማፍረስ ወጥመድ የሚያጠምድ ተንኮል የሚሰራው ጠላት ማን ነው? ዓላማቸው ይህችን አገር ማጥፋት ብቻ የሆነ ሊያጠፉን እንጂ ሊወዳጁን የማይፈልገው ጠላት ማን ነው? ምንም ብናደርግለት ይህችን አገር ካላጠፋ በቀር የማይረካው ማን ነው? ይህ ጥንተ ጠላት የሚያሰማራቸው የጥፋት ተላላኪዎችስ እነማን ናቸው? አንዳንዶቹ ለገንዘብ፣ ሌሎቹ ለጥቅም፣ ሌሎቹም ለስልጣን ብለው ከዚህ ጥንተ ጠላት ጋር አብረው የሚሰሩት እነማን ናቸው? እነዚህ የጥፋት ተላላኪዎች የራሳቸውን ፍላጎትና ዓላማ የሚያሳኩ መስሏቸው ይሆናል። ካሳኩም የሚያሳኩት እነርሱን ጭምር ሊያጠፋቸው የሚፈልገውን የኢትዮጵያን ጥንተ ጠላት ፍላጎት ብቻ ነው። ይሁዳም ከስሯል፣ የአይሁድ ካህናትም ከስረዋል፣ ሮማውያንም ከስረዋል። የጥፋት ተላላኪዎች መጨረሻ እንደዚህ ነውና ለጊዜው የማይገናኙ ተገናኝተው፣ የማይተባበሩ ተባብረው፣ አጥፊና ጠፊ ተወዳጅተው በክርስቶስ ላይ ሲነሱ ለጊዜው የተሳካላቸው መስሏቸው ነበር። መጨረሻው ግን ኪሳራ ነው። ኢትዮጵያን ለማጥፋት የተነሱ ሁሉ ለጊዜው የሚሳካላቸው ይምሰላቸው እንጂ መጨረሻቸው ኪሳራ ነው። ጥቂት ቀናት የተሳካላቸውና ያሸነፉ ቢመስላቸውም ኢትዮጵያ ሞተው እንደሚቀሩ ሀገራት አይደለችም። ከሙታን ትነሳለች፣ ጠላቶቿንም ታሳፍራለች፣ አሳፍራም ታከስራለች። በድጋሚ መልካም የትንሣኤ በዓል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሚያዝያ 15 ቀን 2014 ዓመተ ምህረት። የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሊ። ውድ የሜዳችን ታዳሚዎች፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።